አፍ አዳም ረታ። የሳብኦች ንግሥት። አንዳንዴ ቁጭ ብዬ ሳስብ የምፈልገውን ሳላደርግ ምናልባት የተቀመጥኩበት፣ ምናልባት የተኛሁበት፣ ምናልባት ቢሮዬ cubicle ውስጥ ተቀምጬ ሳንጋጥጥ፣ ምናልባት የመጀመሪያዬን ቢራ ላጠናቅቅ ቡትሌ ሳጤስ፣ ምናልባት ገና በምርቃና መፍሰስ ስጀምር፣ ምናልባት ሽንቴን ለመሽናት የሱሪ ዚፔን ስፈታ፣ ምናልባት ሳነጥስ፣ ምናልባት በሹካዬ ጎንጉኜ ያነሳሁት የመጀመሪያ የፓስታ ጉርሻዬ አየር ላይ እያለ፣ ምናልባት አርፌ የተኛሁበት ወይም ዝም ብሎ አሁን ከሩብ ሰዓት በኋላ የምሞት ይመስለኛል። እግዜራችሁ የማልማት ብቻ ሳይሆን የማጥፋት ጥበበኛ ነውና። ከዚህ ፍርሃት ምንና ማን እንደሚያድነኝ ግን አላውቅም። በግልጽ ልበለው፣ ለምን እንደምኖር አላውቅም። ምን እንደምፈልግ አላውቅም። በቆራጥነት የምጠጣውና ጫት የምቅመው የመሞቻ ጊዜን ለማፋጠን ይመስለኛል። ለመስከር የምጠጣው መዝናናቴ መስሎህ ልትቀናብኝ የልብ ጥርስ የገጠጠ የበለጥኩ መስሎህ እኛ የምንበላው አጥተናል እሱ ምናምን ብለህ ለመነጫነጭ የምትቃጣ፣ እውነት እውነት እልሃለሁ የምሠራው ስለ ጠፋኝ ነው። ለ16 ዓመታት የተማርከው ትምህርት ምን ጠቀመ? ማንን ጠቀምክበት ብባል የምመልሰው የለኝም። ከሆነ ከምጠላው ዩኒቨርሲቲ ካልጠፋ ትምህርት በእንግሊዝኛ ቋንቋ ዲግሪዬን ወስጄ በጥበቡ ያታለልኩት ወይም የመሰጥኩት ሰው የለም። ምክንያቱም ስራ ሰርቼ አላውቅም። እንዴት? ለምን? ምን መሆን ነው ቢሉኝ እነዛ ቢረባም ባይረባም መጠየቅ የሚቀላቸው፣ እነዚህ በጀግናና በፈሪ ሊመድቡኝ ምላሳቸው የተቅለበለበባቸው ወይ እነሱ ቁም ነገረኛ ለመምሰል በአፋቸው የሻፈዱ እላቸዋለሁ። እኔ የተማርኩት የማንም ፖለቲከኛ መጠቀሚያ ላለመሆን ነው። ዛሬ ዛሬ እግዚአብሔር እንኳን ሳይቀር የግዱን ፖለቲከኛ ሆኗል። የአየራችን ናይትሮጅን ፖለቲከኛ ካልሆንክ ብለውት ተማሮ ወደ ደቡብ ዋልታ ተሰዷል። ዛሬ ዛሬ የታቦት ማደሪያ አየር ናይትሮጅን የለውም። ኦክስጅናችን እንዲረጋጋ የኮይራ ዞርባ ሲዘነዋል። አስተማሪ lecturer ነው የሚባለው አይደል? 6 ኪሎ ቀርቼ እንደ genius ቆጥሮ የሚያደንቀኝ department ውስጥ እየለፈለፍኩ ከመዝናናት እየተዝናናው ከመለፍለፍ ይልቅ adventure ልስራ ብዬ አደባባይ ወጣውና ሜዳ ቀረው። እውቀት ልሰብክበት ያቋቋምኩት በር የተባለው መጽሔቴ ከግርማ ቻርሚንግ፣ ከካሳይ ፋን፣ ከዮናስ ቅልጥፍናና ከመሰበ ወርቅ አንጎል ጋር በአሕዛብ ላይ ምን ይኮሳተራሉ፣ ምን ልፈላሰፍ ይላሉ በተባሉ ስም መበከያ አባባሎች ተደብድቤ ድራሽ የጠፋ። ይረዱናል ብዬ የገመትኳቸው ሰዎች አውቀው አልገባቸውም። የውሸታቸውን ደነዝ መስለው ደነዝ አሳደሙብን። መንግስታትና ጸረ መንግስታት ፍልስፍናውን፣ ሳይንሱን፣ ኪነ ጥበቡን አበዛችሁት አሉን። My dear friend ግርማ ተበሳጭቶ አዲስ ሪፖርተር ጋዜጣ አዘጋጅ ሆኖ ገባ። ካሳ የአርባ ምንጭ ዩኒቨርሲቲ ሊያስተምር ሄደ። ዮናስና መሰበ ወርቅ እንግዲህ ካልጻፍን ልጅ እንውለድ ብለው ደቃቃ ጎጆ ቀልሰው በብርቱ መሳረር ጀመሩ። 10 ዲግሪ ወደ መሬት ያዘመመ ቤት ውስጥ መለስተኛ የሰው እርባታ ጀምረዋል። ሁሉንም ወዳጆቼን ካየኋቸው ብዙ ጊዜ አልፎኛል። ከእነሱ ተገናኝቼ የተበላሸውን ውብ ዘመኔን ስሙን እያነሳው ማለቃቀስ አልፈልግም። ለማንም አላወራውም፣ እደብቃለሁ እንጂ ሞራሌ ከተቀመጠበት ከዚህ ከእንጦጦ ኮረብታ መንከባለል የጀመረ ኡጋዴን ግመል ቂጥ ስር እበት ይጠጣል። ስሜቱን እያዝረበረበ በመንገድ ሲያልፍ መጠለያ የሰጠው የለም። ያበላው ያጠጣው እናሳድርህ ወይ ቆሻሻውን ከላይህ እንክላልህ ያለው የለም።
እንደውም በቶሎ ፋንድያ ላይ ወድቆ ትል እንዲረባበት ተንከባክበው በባቡር ላይ አሳፍረውታል። በአውቶቡስ ወደሚሄድበት ምስራቅ ለስንቅ ጥሬ ቋጥረው ጭነውታል። ይሄው ልናገረው፣ አስተማሪነት እንዳልገባ የተማሪ ፊት ያስጠላኛል። እንደገናስ በበርጫ ያበጠ የጎረምሳ ዓይን ልይ፣ በርካሽ ጂንስ ያፈጠጠ ቂጧን የምታሳይ ልሰልጥን የምትል ቅባታም ባላገር ልይ። እንዴት ነው ጆኒዎች፣ ዲሞክራሲው ቄንጥ የለውም እንዴ? የህልም እንክቱ እንዲህ ይወጣል። በደባሪ ጥበባችሁ የተገረፈው ጀርባዬ አባጣ ጎባጣ አለው። ባለ ሁለት እግር ጉንዳን ነኝ፣ ከዳቦ ፈርፋሪ ስር የተጠለልኩ። የሐሞቴ ከረጢት በተስፋ መቁረጥ የጫት ጭማቂ ሙሉ ነው። እሱንም ፀሐይ አይቶ የማያውቅ የዋሻ እንሽላሊት ይጠባዋል። ከዚህ ጋር ይያያዝ አይያያዝ አላውቅም እንጂ እና ያለ ይሉኝታ ይሄው ልበለው፣ የማልጠላው ነገር የለም። ይሄ ጥላቻ የሚመጣው ልገልጸው ከሚከብደኝ ውስጤ ካለ ጉድጓድ ነው። ጉድጓዱ እንዳለ ይታወቀኛል። ውስጡ በሬንጅ የተለሰነም ይመስለኛል። ጠበል እንዳይገባው ነው። ቦታው ግን ልቤ ውስጥ ይሁን አንጀቴ ውስጥ ይሁን ጉበቴ ጋር ይቀመጥ ማወቅ ይከብደኛል። የማውቀው ጥቁር አፉ ከመንዘርጠጡ የተነሳ ነፍሴንና ገላዬን መዋጡ ነው። አንዳንዴ እንደ ቀለም ፍቄ ላነሳው የምችል አይነት ቁስ ሊሆን ትንሽ ይቀረዋል። በልጅነቴ እንዲሁኜ ቀባጢሶ የሚባል ነገር አላውቅም። ቤተሰቦች ሀብታሞች ነበሩ። የቸገረኝ ጊዜ ትዝ አይለኝም። በየሳምንቱ መጨረሻ ምሳ በላ የነበረው ከፈረንጅ ጋር ነበር። በልጅነቴ በጣቶች መሃል እከክ ያለባቸው ጉረኛ ቀኞች ግራኝ እያሉ ስለጠሩኝ አልነበረም። የምር ግድ ሰጥቶኝ አያውቅም። ግራኝ እያለ የጠራኝ ከፊሉ ንፍጣም ነው፣ ከፊሉም እከካም ነው፣ ከፊሉም እዚህ ግባ የማይባል ደደብ ነው። ግን ሳይሰማኝ ልክ እንደ ተሰማኝ ሁሉ ስድቡ ጠባሳ ትቶ ሄደ ይመስለኛል። እንዴት ሊሆን ይችላል? የማይጎዳኝ እንዴት ጉዳት ያደርስብኛል? አደረሰብኝስ ብል ይሄ ተራ ስድብ፣ የምንቀው ስድብ ለምን ወደ ጨለማ ይነዳኛል? እንዲህ መራራ የሆንኩበት ምክንያት ግራኝ በመሆኔ ሳይሆን ምናልባት ምናልባት እድለቢስ ስለሆንኩ ነው። እናቴ እኔን የጸነሰችው በግራ ጎኗ ተኝታ ስለሆነ ይሆናል። ምናልባት አባቴ እኔን ያስረገዘው በግራ ጎኑ ተኝቶ ነው። ምናልባት ስወለድ እናቴ ታምጥ የነበረው በግራ ጎኗ ተኝታ ነው። የተገላገለችኝም ወደ ግራ ዞር ብላ ፀሐይ ስትጠልቅ እያየች ነው። ምናልባት ያዋለደኝ ሐኪም ግራኝ ነበር። ምናልባት ስወለድ ወይም ተወልጄ ግራኝ እንደሆን በሆነች የእናቴ ወይ የአባቴ ጠላት ተረግሜ ነበር። እንደዚህ ተራ የመሰሉ ነገሮች የፈበረኩኝ ፍጡር ከሆንኩስ? ሰበቡ ብዙ ሊሆን ይችላል። አያፍሩምና ጥሩ አእምሮ አለው ግራኝ ባይሆን ኖሮ ማለታችሁ አይቀርም። ሰበብ አምላኪ ጠባብ ምድር ላይ የሽል ክርታሴን ቀድጄ መውጣት የከበደኝ ይሆናለሁ። በቀጥታም ይሁን እንዲህ በድኩም የእጅ አዙር ስድብ አጎብድጄ አላውቅም። ለምን እንዲህ ሆንክ ቢሉኝ በትክክል ምክንያቴን መንገር ይከብደኛል። እንግዲህ ይሄው ምክንያቱን ሳላውቅ ወይ ምክንያቱን እየገመትኩና እያማረርኩ ሰው የተባለ ፍጡር እጠላለሁ። ይሄ እንደ እኔ በሁለት እግሮቹ ቆሞ የሚሄደውን በእግዜር አምሳል ተሰራው ብሎ ጉራ የሚቸረችረውን ማለቴ ነው። ልነግራቸው እሻለሁ አይደለም ብዬ። አይጥ 90% የሰው ዘረመል ዲኤንኤ አላት እና ምን ልንላት ነው? እዛ ወፍጮ ቤት አንዲት የባቄላ ጥሬ በጉንጩ ይዞ የሚያልጎጠጉጠው ወንድ አይጥ አጎታችሁ ነው። ዝንጀሮ 98% ጂኑ እንደ ሰው ነው ብዬ ልነግራት እፈልጋለሁ። ያችን ነገረኛ አትጎርሪ ሰማሽቱ፣ ያ በመንገድ ስታልፊ መናገሻ ተራራ ላይ ያየሽው ውይ ሲያስቅ ብለሽ የገመገምሽው ዝንጀሮ አማችሽ ነው። ለከንቲባዬ ለዛ የለበጣ ለፍቶ አዳሪ እለዋለሁ። እዛ መናገሻ ተራራ ዋርካ ጫፍ ላይ ቆሞ ወደ አዲስ አበባ የሚያይ ገመሬ ዘመዶቼ ምን ሊፈጥሩ እንዲያተሰበሰቡ እንዳለና ሁላችንንም እንደታዘበ ገምታለሁ።
ኦ አምላኬ፣ ባላምንበትም ልማልበት፣ የማልጠላው ነገር የለም። የሚፈስ ወንዝ በሉት የቆመ ሐይቅ አንዴ እንኳን አልጮኸብኝም። ግን ያ እዛ ጋ ያለው ጎረቤት ያሳደገው ውሻ ያስጠላኛል። ተራራውና ሜዳው ለምለሙ ይባል ደረቁ ያስጠሉኛል። እረ ተራራው ምን ልሁን ብሎ አበጠ? መስኩስ ለምን ጠፍጣፋ ሆነ? የሚነፍሰው ንፋስ ያስጠላኛል። ምን አንቀለቀለው? ምን አንከወከወው? ከልባቸው የሚስቁ ሰውነን የሚሉ ፍጡራን ያስጠሉኛል። ሲያወሩ ሲበሉ፣ እየበሉ ሲያወሩ ያስጠሉኛል። ወሬያቸው ለብቻው ማለት ድምፁ ያስጠላኛል። እህል ያቀለመው ጥርሳቸው ለብቻው ያስጠላኛል። በጉርሻቸው ጉንጫቸው ሲያብጥ ያበጠ ጉንጫቸውን ማየት ያስጠላኛል። ምን ልሁን ብሎ ያብጣል? ምን ልፍጠር ብሎ ኳስ ይመስላል። የሚነቃነቅ አፋቸው፣ የጎረሱበት እጃቸው፣ የለበሱት ልብሳቸው የፈለገውን አይነት ይሁን ተራ በተራ ያስጠሉኛል። ውሃ ሲጠጡ ጠጥተውም ጠግበው ሲያገሱ ያስጠሉኛል። ምክንያት ያስፈልጋልን? ይሄ ራሱ ምክንያት አይሆንምን? ኮታቸውን ሲቆልፉ፣ የሸሚዛቸውን ኮሌታ ሲያስተካክሉ፣ የሆነ ነገር ሲያደንቁ፣ ደሞ ሲያፏጩ፣ ደሞ ጆክ ሲቀዱ ያስጠሉኛል። ፖለቲካ ሲያወሩ ያስጠሉኛል። አይኖቻቸውን ሲከፍቱና ሲከድኑ ያስጠሉኛል። ፊታቸው ያስጠላኛል። የፊታቸው ወዝ ያስጠላኛል። ለምን ወዙ? ለምን ያብለጨልጫሉ? ስለ ቆላ ሲያወሩ፣ ስለ ደጋ ሲያወሩ፣ ስለ ወይና ደጋና ስለ አየር ጸባይ ሲያወሩ ያስጠሉኛል። ሞባይል ሲነካኩ፣ missed call ሲሉ፣ ስለ ካርድና ስለ ቴሌ ስለ መሳሰለ ሲቀበጣጥሩ ያስጠሉኛል። የጣታቸው ውፍረትና ቅጥነት፣ ጥፍርና የጥፍር ቀለም ያስጠላኛል። የሴቶቹ እግሮች ያስጠሉኛል። እግር ነው ምንድን ነው? ጫማቸው ይባል ሊፕስቲካቸው ያስጠላኛል። ትንሽ ተረከዙ የተሸረሸረ ጫማ ሳይ ስጠላ ቀሚሳቸው ያስጠላኛል። ተቀምጠው ሲነሱ የተጨማደደው የቀሚሳቸው መደብ ያስጠላኛል። ሲስቁ ያስጠላኛል። ኪኪኪያቸው ሂሂያቸው ያስጠላኛል። የጥርሳቸው ድርድር ያስጠላኛል። ያልታጠበው ወጥ ያረጠበው እጃቸውን አንቀርፈው ሲያወሩ ያስጠሉኛል። የሚበሉበት ትሪና የበሉት ፍትፍት ያስጠላኛል። በልተው የተረፋቸው ወይም ያስተረፉት ያስጠላኛል። የአይን ኩላቸው ያስጠላኛል። የድድ፣ የአንገት፣ የክንድ ንቅሳታቸውም፣ የቂጣቸው ቅርጽ፣ የተንዘላዘለ ጡታቸውም ያስጠላኛል። ሀብላቸው ያስጠላኛል። ውይ ማርያም ሲሉ፣ ወይ ኢየሱሴ ደሞ ወይ አላህ ሲሉ ያስጠሉኛል። ሲኮረመሙና አፋቸውን ሲይዙ ያስጠሉኛል። አድርገን ጨርሰን የውስጥ ሱሪያቸውን ወደ ወገባቸው ሲጎትቱ ያስጠሉኛል። የሱሪያቸው ላስቲክ ወገባቸው ላይ ያበጀው ሰንበር ያስጠላኛል። ጠረናቸው ያስጠላኛል። የወንዶች ጺም ያስጠላኛል። ክራባታቸውን በአንድ እጃቸው እየተመተሙ በሌላ እጃቸው አፋቸውን ሲያጸዳዱ፣ አጽድተውም የተረፈ ሶፍት አለ ሲሉ ያስጠሉኛል። ስለ ትራንስፖርት ሲያወሩ ያስጠላኛል። ስለ ጠዋት ሲያወሩ፣ ስለ ማታ ሲያወሩ፣ ስለ ቴሌቪዥንና ስለ ዲሽ ሲያወሩ ያስጠላኛል። ስለ ብሔር ብሔረሰብ ሲያወሩ ያስጠላኛል። ስለ TV channel፣ ስለ አረብ ሳት፣ ስለ አልጀዚራ፣ ስለ ቢቢሲ፣ ስለ ሲኤንኤን ሲያወሩ ያስጠላኛል። ስለ ብርድ ሲያወሩ፣ ስለ ልብስ ሲያወሩ፣ ስለ ስራ ለመስራትና ስለ መስራት ሲያወሩ ያስጠሉኛል። ስለ ዘፋኝ፣ ስለ ሆቴል፣ ስለ መጠጥ፣ ስለ ቢራ፣ ስለ መሳሰለው ሲያወሩ ያስጠሉኛል። ገንዘብ ሲከፍሉ፣ ሳንቲም ሲያንካኩ፣ ብር ሲቆጥሩ፣ ስለ ደሞዝ ሲያወሩ፣ ሲማረሩና ሲደሰቱ ያስጠሉኛል። ስለ ዶላር፣ ስለ ዩሮ ሲያወሩ ያስጠላኛል። ስለ ትምህርት፣ ስለ አስተማሪ፣ ስለ ተማሪዎች፣ ስለ ምንትስ፣ ስለ መሳሰለ ሲያወሩ ያስጠላኛል። ድምፃቸውን ከፍ አድርገው ሰው ሲጠሩ ያስጠሉኛል። ሲሳሳሙ ያስጠላኛል። የሚሳሙት ጉንጫቸው፣ የሚስሙት ጉንጭ ያስጠላኛል። ጉንጫቸው ላይ የሚቀረው የምራቅ እርጥበት በዓይኖቼ እንኳን የማይታየኝ በግምት እንኳን ያስጠላኛል። ሲያነጥሱ ያስጠላኛል። ሲያነጥሱ ያፈናጠሩት የንፍጥ ካፊያ፣ የልጋግ ዶፍ ባላየውም ያስጠላኛል። የዓይናቸው ቀለምና ነጩ ያስጠላኛል። ዓይናቸው ያስጠላኛል። ቅንድባቸውም፣ የዓይናቸው አይናር እንደ ዓይናቸው ያስጠላኛል። ሱሪው ያስጠላኛል። ሱሪዋ ያስጠላኛል። ሹራቧ ያስጠላኛል። ሹራቧን ስትቆልፍ ታስጠላኛለች። የሹራቡ ቁልፍ የሚገባበት ጠማማ ቀዳዳ ያስጠላኛል። ቁልፉም ሱሪዋ ተስማምቷት እንደሆነ ራሷን ስደባብስ ያስጠላኛል። ያ ቦርጫም ያስጠላኛል። ያ ቀጫጫ ያስጠላኛል። ቀይዋ ልጅ ታስጠላኛለች። ጥቁሯ ልጅም ጠይሟም ቀይዳማዋም ያስጠሉኛል። ሲጋራ የሚያጨሰው ያስጠላኛል። የለኮሰለት ያስጠላኛል። ላይተሩ ያስጠላኛል። የእሳቱ ነበልባልም ሲጋራውም፣ ኮረኮንቹ፣ አስፋልቱ፣ የፀሐይ ብርሃኑና ጥላውም ያስጠሉኛል። እዛ ቆሻሻ ቦታ የሚልከሰከሰው ድመት እንደ ቆሻሻው ያስጠላኛል። ባለቤቱም። ከብት እጠላለሁ፣ ቀንድ እጠላለሁ፣ አፍሪካን እጠላለሁ እና የአፍሪካን ቀንድ እጠላለሁ። የቆምኩበት መሬት ያስጠላኛል፣ የምቀበርበትም። ሰማዩ ያስጠላኛል፣ ደመናውም ያስጠላኛል። እዛ ውስጥ ያሉ ፍጡራንም። ለሃጭ እጠላለሁ፣ ሕፃናት እጠላለሁ፣ የሚያለቅሱ የሚስቁ ለሃጫም ሕፃናት እጠላለሁ። ያን ሰው እጠላዋለሁ፣ ያን አህያ እጠላዋለሁ፣ እንደ አህያ የሚሠራውን ሰውዬ እጠላዋለሁ። ጢም እጠላለሁ፣ ባለጢም ቄስና ሸካ እጠላለሁ። ውሻ እጠላለሁ፣ እርጥብ እጠላለሁ፣ እንሽላሊት እጠላለሁ፣ አህያ እጠላለሁ፣ ቁራን እጠላለሁ። የአፍሪካ ቀንድ ውሻ ብሆንም አይነ ምድሬ የጅብ አይነት ነጭ ነው። ይህን ሁሉ የምጠላውን ሰብስቦ ሊይዝ የሚችል ገደል አለ? እነዚህን ሁሉ ሰብስቦ ወደ ገደል የሚገፋልኝ ታሪክ አለ? እኔንም ደብሎ ወደዛ ወደዛ የሚወስድ ከእኔ ጥላቻ የሚያመልጠው ምንድን ነው? ማን ነውስ? ወይስ እንደ አንዳንድ ብልጥነን ባዮች ጥላቻዬን ሁሉ አቅፎ የሚይዝልኝ የሆነ ፍልስፍና ላብጅ? ጌርሳሞት ኮላሴ የምወዳት በኪነ ጥበብና በእውቀት ነው። ማናት እሷ በለኝ። የሰፈሬ ልጅ፣ የቀበሌ፣ በትንንሽ መፎጋገር ነፍስህ የምትጠግብ ሳትሆን አትቀርምና ከፍታ ያለው ፍቅር የሚገባ አለ። እሷስ ከከንፈሮቿ ማማር ሌላ የመወደድና የመውደድ ጥልቅ እውቀት አላት። ብነግራት ብተነትንላት ተነገረኝ ተተነተነልኝ ማለት ትችላለች። መውደቅ የፈለገ በዘጠኝ እግርም ያንሸራትተዋል ማለት በእግዜር ደማቅ እርግማን ስር የወደቀ የማወቅ ንፉግነት በአእምሮው ሸለቆ እንደ አውሬ ያደባበት በዛም የሚፈነጭበት። እሷስ ቢነግሯት የማሰማ፣ ጠባብ ዓይኖቿ ከከንፈሮቿ ወጋገን አልፈው የማያዩ ያልታወረች እውር አልገባትምና ይውጣላት አልልም። ጌርሳሞትን በአስራትና በአስቴር ብቻ ሳይሆን በሺህ ሂጅራ ለውጣታለሁ። ጌርሳሞት አፈ ውብ ከንፈረ መዓት የሚያምር ነገር ናት። ሰው ፊት ላይ አበባ ይበቅላል ሲባል እውነትነቱ እሷ ጋር አለ። ሳብ ሆሄዎቿ የጆሮ ጣዝማ ናቸው። በከንፈር ገናናነት የሚነገሩ ሆሄያትን ስጠራቸው አጠገቧ ቁሜ አስገራሚ ሰመመን ውስጥ እገባለሁ። ኦ ስትል ከንፈሮቿ ተሰብስበው ከመሃላቸው በሚፈጥሩት ቀዳዳ የሚወጣው ቀይ ቀለም ያለው የሆነ ፍላትና ትኩስ አየር ነው። አ ስትል የሰማት ይመረቃል። በ ስትል ከከንፈሮቿ ንክኪ የጉድ ውበት ይታያል። አበበ ስትል ከሰፈራችን ሰማይ የኦፔራ ቃና ይዘንባል። እመረቅ ነበር እንዲህ ቢሆን። ከከዮም እስከ ዮም ሆሆ እያልነው ሆላ ሆላ እያልነው የባቢሎ ቆሎ እየበላላን መላመላን ስንሰማማ ያማረ ኖታ በሎመሎመ አፏ መላመላ በጆሮ የከንፈሯ ጎባ ቀለሙ ዮጵ የልቤ ካቦ የከንፈሯ ጵጵ የሶታዋ መሐላ ዞሮ ዞሮ መላ መላ ደሞ በጆሮ ከዮም እስከ ዮም ኦ።
ዛሬ እየተሳመች ብታድር ሲነጋ ተመልሰው ድንግል የሚሆኑ ይመስላሉ። ታች ከንፈሯ ላይ ያሉትን የደቃቃ ሰንበሮች ቁጥር አውቃለሁ። ስራ ፈትቼም ቆጥሬ ነበር፣ 55። በእነዚህ ሰንበሮች መሃል የእሳተ ገሞራ ጅረት ይወርዳል። በላይኛውና በታችኛው ከንፈሮቿ መሃል ባለው ክፍተት ነጭ ቀለምሲስ ይረቸታል። የተረፈውም ወደ አገጯ ይንዣረራል። አንዳንዴ ለልቤ ብቻ የሚሰማኝ መለኮታዊ ፉጨት ከዛ የሚፈልቅ ይመስለኛል። በፈገግታዋ አፏ ግራና ቀኝ ሲሳብ የደረቴ ዚፕ ይከፈታል። ባልተጠበቀ ፍጥነት አእምሮዬ መስክ ላይ ከአድማስ አድማስ ጽጌረዳ ይበቅላል። ያን የቀለም ዘፈንና ድንቅ ትርምስ ዱርዬነቴ ይመክተዋል። ምን ይጎልብኛል የምዋሽህ? የከንፈሮቿን ክፈፍ አይተሃል? የደርዙን መስመር ለእሷ ብቻ በተመደበ የፊደል ገበታ ልቤን ቀዳ መልሳ ባልሆነ ቅርስ ስትገጣጥመው እሱንስ አይተሃል? ማታ ማታ ቤቴ ተኝቼ በእንጨት መስኮቴ ሲገቡ ሰማለሁ። ብርድ ልብሴን ገልጠው ገብተው ገላዬን አፍርሰውት ይሄዳሉ። ስሜው እንኳን የማላውቀውን ከንፈር በቅዠቴ እንደ አፍረተ ብእሲት ስደክል አድራለሁ ብያት ነበር። ጆሮ የላትም። እንደ ቻርለስ ቦድሌር ከወይንና ከእጽ ፍቅር የሚርገበገብበት የከንፈሮችሽ ቅመም ይሻለኛል ብላት አይገባትምና ግን ከከንፈሮቿ ጀርባ ያለውን አንጎሏን ቀልድ በተለሰነ የወሬ ቅራቅንቦ፣ የሳቅ ጠረን ባለው አንካሳ ፖለቲካ፣ ኮሚክ ነው በተባለ ኮሚክ ባልሆነ ጨዋታ ትሞላለች። አንገቷን ሰብራ በዓይኖቿ አድማስ የምታየው ጨዋ የተባሉትን ነው። ስለዚህ ጌርሳሞት ዘሪሁንን የምትወደው የሰፈር ሰው ስለሚወደው ነው። ይሄ አደጋ የለውም። ባካፋን የምትወደው የተሳካለት cosmetics businessman ስለሆነ ነው። የማይሸጥ የማይለወጥ የለምና አልታዘባትም። ቢሆንስ ውብ ከንፈሮቿ የተፈጠሩት ከሊፕስቲክ በፊት አይደለምን? ይሄ ሁሉ ግን ለምንድን ነው? መዓት ነገር ጠልቼ እሷን የወደድኩበት ምክንያት ፍልስፍና ስለምታወራ አይደለም የሚባል አታውቅም። አዎ ተጫዋች ናትና ምን ይጠበስ፣ ስነ ስርዓት ያላት ልጅ ናት። አሁንስ ምን ይጠበስ? ጎበዝ ተማሪ እንደሆነች ይወራል። ከሁኔታዋም አይቻለሁ። አሁንም ምን ይጠበስ? የጸዳ ላድርገውና የወደድኩት አፏን ብቻ ነው። ስህተት ነው የምትል መለስክልኝ አልመለስክልኝ አፍህን ከመክፈት በፊት ልንገርህ፣ እጠላሃለሁ። መረጃውን እንካ በለኝ። ስጋዬ የዱርዬ ነው፣ ይገባኛል። የሚቀርቡኝ ጓደኞቼ እንደ ሰለጠነ የሚሰራቸው እንኳን በፈረንጅ የልብስ ዝተት የሚኳሉት በዘመድ አዝማድና በጎጥ ጥቅሻ ስራ አግኝተው እኔን የማይረቡ ሰዎች ተራ እንደመደቡኝ አውቃለሁ። ከዚህ ቀጥሎ ደደብ እንደምባል አውቃለሁ። ሽሙጣቸውን ብሰማም ያልገባው መስዬ እታዘባለሁ። እንዲህም በማድረጌ ከብት እንደምባል አውቃለሁ። ቀጥሎም ቄራ እንደማድር ይወራል። ከዛም በደንቡ አንዱ ልኳንዳ ስብሳብ ሽንጤ ይንጠለጠላል። ይሄው ሞትና ሕይወት በምላስ እጅ ናቸው ይሌል መጽሐፈ ምሳሌ። ምንጩም ባልወደውም እስኪ ይሄን አባባል ልዝረፈው። ጌርሳሞት እውነት ናት። ከሰማይ በታች አዲስ ነገር የለም ይባላል። ማን ነው ያለው? የዞረበት የብሉይ ሰው ያ ዘመድህ በቀቢጸ ተስፋ እኔን መሰል ትንሽ አሰማምሮ የዘባረቀውን ኮፒ እያወራ አስቸገርክ እንጂ አዲስ ነገር አለ። ጌርሳሞት አዲስ ናት። የጌርሳሞት አፍ ነጋ ጠባ አዲስ ነው። የማውቀው ይሄንን ነበር። የማየውን የኖርኩትን የእውነቴን ሰረሰር በቅዱስ መጽሐፍ አልገርፈውም። ሁሉ ባለው ነው እንዳለ ባይ። አባቷ ግን ለምን ይገላምጠኛል? ለምን ያስፈራራኛል? ያደርኩበት የአንድ ጓደኛዬ ኮንዶ ውሃ ስላልነበረው ገላዬን መታጠብ አልቻልኩም። በጠዋት ለአስቴር ወዳጄ ደውዬ መታጠብ ትፈልግ እንደሆነ ፍልውሃ መግቢያው ጋር እንድንገናኝ ነገርኳት። እኔ ያለሁት ጦር ኃይሎች፣ እሷ የምትኖረው ሲኤምሲ። የማይሆን ቀጠሮ ባስብም ብቻዬን ውሃ ካፊያ ስር መቆም አልፈለግኩም። ደሞ ቀዝቃዛ ነው ጠዋቱ። ትክክሉ የሞቀች ልጅ የሞቀ ውሃ ስር ማቀፍ ነው። እንደማትመጣ ያወቅኩት ደውዬላት እሺ ካለችኝ በኋላ ያኔውኑ ሞባይሌ መልሶ ሲጮህ ነው። አልከፋኝም። ፍልውሃ ብቻዬን ሄጄ ያለ ብዙ ሰልፍና ድካም ታጥቤ እንደወጣው መስሪያ ቤት ለመሄድ ሃይገር ባስ ተሳፈርኩ። ሳንቲሜን ላስተናጋጁ ከፍዬ ያልደረቀ ጸጉሬን ዳብሼ ጨው የመሰለ ፊቴን በደረቅ እጅ አብሼ በደንብ ያላዳረግኩት ውሃ የያዘብኝን የውስጥ ሱሬን ለማስተካከል አልፎ አልፎ ተቀመጥኩበት ስንቆራጠጥ ቆየውና ትንሽ እንደተረጋጋው ከየት ነው በሌሊት አለኝ። እዛ ውስጥ ይኖራል ብዬ ያልጠበቅኩት አንድ ሰው ፈገግ ብሎ። በዚህ ጠዋት ፈገግ የሚል ሰው የታመመ ነው። ብዙ ጠዋቶች ዝምታ ናቸው፣ ለዝምታ የተመደቡ ናቸው። ድምፁን ከፍ አድርጎ እንዲህ ሲለኝ ምሳ ሰዓት የደረሰ ወይም እማማና ሙና እራት እንድበላ የጠሩኝ መሰለኝ። ይሄ የሰፈሬ ልጅ ዘሪሁን ይባላል። ጌርሳሞትን ለመጥበስ በሚደረገው ሽሚያ ውስጥ አንድ ሰሞን አለው አለው ሲል ቆይቶ የነበረ አብሮ አደጌ ነው። ግን እጠይቃለሁ፣ እንደዛ የሚያምር አፍ ያላትን ቀጫጫ ቂጥ አልቦ ልጅ አራታችን ለምን ተዋደቅንላት? እና ዘሪሁን ከኔ ጀርባ ሁለተኛው ወንበር ላይ ብቻውን ተቀምጧል። እንዴት ስገባ አላየሁትም። እንዲቀርበኝ ዘሪሁን ወደ ተቀመጠበት ወንበሬን ትቼ ሄድኩ። በዛ ብርዳም ጠዋት ገና ባልተፍታታ መንገጭላዬ ምላሴ አፌና ላንቃዬ ጮኬ ላለመነጋገር ባይመቸኝም የዘረጋልኝን ቀዝቃዛ እጁን ጨበጥኩና ጎኑ ስቀመጥ ከት ብሎ ሳቀ። በቀኝ እጁ የያዛትን 5 ሳንቲም ላስተናጋጁ ከፍሎ የተሰጠው መልስ መሰለኝ። አውቶቡሱ ሲቆምለት ወደ ላይ አጉኖ ቀለባትና ግራ እጁ አይበሉባ ላይ ድብ ድብ ሰራት። ቀኝ እጁን በቀስታ አነሳና ለራሱ አይቶ ዛሬ ጥሩ ቀን ነው አለ። ጠንቋይ በክርኑ በቀስታ ጎሰመኝና በድጋሜ ማራኪ ሳቁን ሳቀ። የዘሪሁን ጥርስ የሚያምር ነጭ ነው። እህል የሚበላበት አይመስልም። ወሬ ሲያቆም የአፉን ቦታ የሚይዘው ፉጨትና መፋቂያ ነው። ከንፈሮቹ ላይ ተጣብቀው የቀሩ የእንጨት ፍቅፋቂዎቹ እስኪረግፉ ያወራና ሲያርፍ እንጨት ይወትፋል። ይቀጥላል። አንዳንዴ የድድ ማሳጅ የሚያደርግ ይመስለኛል። ብቻ በጥርሱ ንጣት የሆነ ዝቅተኛነት ያሰማል። በወሬኛነቱ ግን ይጣጣል። ጥርሱ ደስ ሲል ብለው ሲያሞካሹ ደሞ ያ ወሬኛ ብሎ ማውረድ ነው። ይሄ የጠበሳ politics ነው። ከፈለክ ቴክኒኩን ለፖለቲካ ፓርቲ ተገልገልበት። ዘሪሁን ወሬ ለቃሚና በታይ ነው። መረጃ ሰጥቶ መቀበል ስለሚችል የመረጃው ጮጮ ደርቆ አያውቅም። በሰዎች የሚወደደው ለዚህ ነው። በወሬኛነቱ እየወደድነው፣ ግን ደግሞ በወሬኛነቱ መልሰን እንሰድበዋለን። ያጋጠመውን ወሬ መተርጎም ሲጀምር የሚያስፈራ ነገር አለው። ለምሳሌ ያ የምናውቀው የሰፈራችን ልጅ በቀለ በርጫ ያደርጋል ልበል። የበቀለ አባት ቤተ ክርስቲያን ከድሮ ጀምሮ ያዘወትራሉ ልበል። ደግሞ የበቀለ እናት በጠና ታመዋል ልበል። ኪንታሮት። ዘሪሁን እነዚህን የተበታተኑ መረጃዎች በራሱ ፍላጎት ያደራጃቸዋል። በቄ ያቆላምጠዋል። አደንዛዥ እጽ ይወስዳል እና አባቱ የሚያሳዝኑ ሰውዬ ከንፈሩን እየመጠጠ እጅ ከፍንጅ ይዘውት ምክራቸውን አልሰማ ቢላቸው ቤተ ክርስቲያን ጠዋት ማታ ይሄዳሉ። እናቱማ ታለቅሳለህ ብታያቸው። ጭንቅላቱን ይነቀንቃል። በእሱ ምክንያት ታመው የአልጋ ቁራኛ ሆነዋል። ያሳዝናሉ ብሎ ቅር ሳይለው ይተረትራል። ይህ አይነት ወሬኛ ባገሩ ካለ መከላከያ ሚኒስቴር ያስፈልጋል ወይም biological weapon። እንዲህ አይነቱን በሄሊኮፕተር ጭኖ ወስዶ በፓራሹት ጓንታናሞ መጣል ነው።
የገለታ ጎረቤት ስለሆነ ስለ ገለታ ጠየቅኩት። ገለታ በትክክል ማን እንደሆነ አይታወቅም። አንገቱን በቋሚነት የደፋ እስስት ማለት ነው። ገለታ ወዳጃችን በአጭር ጊዜ ጴንጤ ሆኖ፣ በአጭር ጊዜ በአንድ የአሜሪካ የክርስቲያኖች ድርጅት sponsored ሆኖ፣ በአጭር ጊዜ ቪዛ እንዳገኘ አስወርቶ ከሀገር የወጣ ነው። የገለታ ሁሉ ነገሩ ክርስቲያናዊ አልነበረም። ሰኞ ዕለት እናትክም ብሎ ተሳድቦ፣ ማክሰኞ ጴንጤ ሆኖ፣ ረቡዕ በ CIA sponsored ሆኖ፣ ሐሙስ አድራሻሽ ጠፋብኝ ብሎ አንጎራጉሮ፣ አርብ ገብርኤልን ተሳልሞ፣ ቅዳሜ ስደት አማሮ፣ እሁድ ስደት ከዚህ አገር ጣጣ ይሻላል ብሎ አስወርቶ ይህንንም የሚያምነው ማግኘት የሚችል ልጅ ነው። ገለታ ለብዙ ሰው ብዙ አይነት ሰው ነው። ምክንያቱም እሱንም ጨምሮ we are all idiots፣ የምር አንረባም። ታዲያ ራሴን ጨምሮ እንዲህ አይነት ሰዎችን ልውደድ እንዴ? ባሱ ውስጥ ገብቼ እስከወጣ በእኔ ጉጉት ልክ የተቀደደ በስውር ስፌት የተሰራ ማመን የሚቻልና የማይቻል ወሬ አወራኝ። በጣም ልክ ከመምሰሉ የተነሳ ማብራሪያ እንዲያቀርብልኝ መጠየቂያ ጊዜ አልነበረኝም። የዘሪሁን ወሬ ፍሰቱ እንዲህ ነው። ስራ እንዴት ነው? ተስማምቶሃል መቼም። ኤልፓዞን ነው የምትሰራው አይደል? ልክ ነኝ? እረሳለሁ። የት ነው ግን? የምር እዛ ነህ እንዴ? ቆይ የምታውቀው ከሆነ ከትናንት ወዲያ የሆነ ነገር እዛ አካባቢ በሚካኤል የእኛ ሰው እኮ እንዴት መጨረሻው ፎቅ ላይ ቢሮ የለም፣ መጋዘን ነገር ነው። ታች መሬት ላይ የልብስ ሱቅ የለም፣ የእሱ መጋዘን ነው። ማት ማንኪያ አለ እዛ። ታዲያ እዛ ያሉ ሴቶች ተጣልተው ነው አሉ ያገኙትን ሲወራወሩ። ለምን ይሞታል? ምን ብሎ ማንኪያ ከላይ ከመጨረሻ ፎቅ ላይ ወደቀ። ሰው ነው ብሎ ያመነው ማለት ነው። የእኛ ሰው እኮ ወሬኛ ነው። አምቡላንስ አይደለም፣ አምቡላንስ አይደለም፣ እሳት አደጋ ነው። ያው እሳት አደጋ ሲመጣ አምቡላንስ መምጣቱ አይቀርም። ጩኸት ሁሌም መንገዶች በጩኸት የተሞሉ ናቸው። ወጣ ብትል እንደዛ ነው ቀንና ማታ። ከዛ ሰዎች ከፈለጉት አጋጣሚ ጋር ጩኸቱን ያገናኙታል። ደረስክ? እዚህ ነህ እንዴ? እዛ መስሎኝ ነበር። ገለታን ሰላም እልሃለሁ ከጻፈ።
ከአውቶቡሱ ልወጣ ወደ በሩ ስጓዝ ከሾፌሩ ቦታ ከሬዲዮ ዜና ያካፋል። ውጭ ጉዳይ ሚኒስቴር ቃል አቀባይ ትላንት ሲል ሰማሁት። ትክክለኛ ዜና ሳይሆን አውቶቡሱ ውስጥ የነበረውን የአፍታ የጸጥታ ጉድጓድ ሊደፍን የማይታይ ሰው የወረወረው ውታፍ ይመስላል። አቀባይ ማን ነው? የውጭ ጉዳይ ሚኒስቴር ካቀበለኝ ላይቀር በርጫውን ነው። አንድ ደና ሉሉ ከአንድ ዶክተር፣ አምባሳደር፣ ኢንጂነር ይበልጥብኛል። ከአውቶቡሱ እንደወረድኩ መስሪያ ቤት አጠገብ ያለው International Development Bank ህንጻ ስር ቆምኩ። የሥራ ጊዜ እየደረሰ ለወሬ መቆም አልገረመኝም። ከህንፃው ስር ከግራ ወደ ቀኝ ወይም ከቀኝ ወደ ግራ የተሰለፉ ሶስት ሱቆች አሉ። አይኖቼ ያረፉት በስተግራ ካለው ፓራዳይዝ ፋሽንስ የተባለው የልብስ መደብር ላይ ነው። በግራ በኩል የወንዶች፣ በቀኝ በኩል የሴቶች ልብስ የለበሱ mannequins በተለያየ ቄንጥ ቆመዋል። የሁሉም ሁኔታና መልክ የፈረንጅ ነው። ትልቅ የፎቶ ማስታወቂያ በቀኝ በኩል በግማሽ የህንፃው ግድግዳ ላይ፣ በግማሽ ደግሞ የሱቁ መስኮት ላይ ተሰቅለዋል። ፎቶው ላይ ሁለት ሴቶች ይሮጣሉ። ሁለቱም እየሮጡ ወደ ሰማይ አንጋጠው ያያሉ። ባንጋጠጡበት አቅጣጫ እንደ ፀሐይ የምታበራ አንድ ትልቅ የሱፍ አበባ አለች። ከፊት ለፊት ያለችው ሴት አበባውን የምታይ ሳትሆን ከአፏ አከፋፈት ድንገት አበባው ቢወድቅ ወይም እየወደቀ ነው ቀልባ የምትውጠው ትመስላለች። የሚያምር ጥርስና ደስ የሚል ሰፊ አፍ አላት። ወደ ፎቶው ስቀርብ የፍቅር ዋሻ የተባለ ፊልም ስትሰራ እንዳየዋት ትዝ አለኝ። ሲኒማው ላይ ፍቅርም ዋሻም አልነበረም። ከእሷ ጀርባ ያለችው ሴት የ7 ወይም የ8 ዓመት ትንሽ ልጅ መሆኗን አየሁ። የዚች ልጅ አፏ ጌርሳሞትን አስታወሰኝ። የዛች የጌርሳሞት አፍ ምን እየበላ ይሆን? ምን እየተቀባና ምንስ እየላሰ ይሆን? ደሞስ እየነከሰ ሲሆን? ክቡራትና ክቡራን እነ ክኮች፣ የእናታችሁን ደግ ፊት የሚረሳ አንጀት አላችሁ? እንደዛ ባሱ ውስጥ ዘሪሁን የነገረኝን ወሬ ለማረጋገጥ ሰፍ አልኩ።
ጊዜ ሳላጠፋ መንገድ አቋርጬ የሕንፃው lobby ውስጥ ራሴን እየጎተትኩ ገባው። የተንቀለቀልኩ ይመስለኛል። የመሬት ስበት ብቻ ሳይሆን ዛሬ የሚያዘኝ በወሬ ጥማት መገዛት ነው። ሕንፃው ውስጡ ውብ ነው። በዚህ ውበቱ የታወቀ ነው። እዛ የሚሰሩ ሰዎች በውበቱ ጉራ ይነፋሉ። ግን ገብጋባ ነው። ሕንፃው ለዓይናችን ሀብታም ይሆንና እኛ ሰዎች ጋር ሲደርስ ገብጋባ ይሆናል። ብዙዎቹ ሰራተኞች ደህና የሚከፈላቸው ናቸው ቢባልም ድሃ ይመስላሉ። ሕንፃው ባለጨረር፣ ሰዎቹ ባለማዲያት ናቸው። ሀብታም መሆን የሚገባቸው ችጋራም ችጋራም የሚሸቱት የሚውሉበት ቦታ ከእነሱ የተሻለ ስለሆነ ነው። ፊት ለፊቴ የተተኮሰ ዩኒፎርም የለበሱ፣ ሰው መፈተሽ የሚያፍሩ የመሰሉ ወጣት ወንድና ሴት ዘቦች ጎን ለጎን ቆመዋል። ወንዱ ገና ሲያየኝ ከሥራ ባልደረባው ተነጥሎ ወደ እኔ አቅጣጫ እየመጣ እንደሚያቅፈኝ ሁሉ እጆቹን ግራና ቀኝ ዘረጋ። እንደማላመልጥ ስላወቅኩ እኔም እጆቼን ግራና ቀኝ ሰቅዬ ቆምኩ። ምን ነበር ጉዳዩ ጌታዬ? አለ። አንድ ጓደኛዬን ለመጠየቅ ነበር። ነካ ነካ አድርጎ ፈተሸኝና በግራ እጁ አሮጌ የእንጨት ጠረጴዛ ጀርባ የተቀመጠች፣ ፊቷ በሊፕስቲኳ ክብደት ወደፊት ያዘነበለ፣ ከርካሽ የቻይና ካናቲራ ስር የተደፈጠጡ ትላልቅ ጡቶቿ እንዲታዩላት ወደሚመለከታት ገፋ አድርጋ የተቀመጠች ሴት አሳየኝ። የፊቷ ቡናማ ቀለም ጀርባዋ ካለው ግድግዳ ጋር የተማሰለ ነው። ና እስክትለኝ ድረስ አልጠበቅኩም። ወደ እሷ ስቀርብ ፈገግ አለች። ሰላም አልኩ። ኮስተር ብላ ሰላም፣ ማንን ነበር? አለች። ጓደኛዬን ለመጠየቅ ነበር። ማንን? የተባልኩትን ሳልመልስ የት? Foreign investment የሚሰራ። ማንን? ባካፋ።
ይቅርታ ጋሼ።
እንዴት?
ታመው አልገቡም። ጓደኛ ከሆኑ እንዴት አላወቁም?
ምኑን ነው የማውቀው? መታመሙን? ቀና ብላ ዘበኞቹን አየች። አንዱ ወደ ጠረጴዛው ጠጋ አለና ጆሮውን ወደ እኛ ቆመ። ሪሴፕሽኒስቶች የፊታቸው ቀለም ከጠይም ወደ ጥቁር፣ ከጥቁር ወደ ጠይም፣ ከተቃጠለ ወደ ጨሰ፣ ከጨሰ ወደ ዘነበበት በተለዋወጠ ቁጥር የዘበኞች የእግር ንቅናቄ ከጎረቤት ወደ ታጣቂ ይለወጣል። ፊታቸው ከሚስቅ ወደሚናከስ ይንሸራተታል። አስገራሚ ልዋጤ ነው። ከተደዋወልን ቆየ፣ ማለቴ ከተገናኘን አልኩ። ባካፋን ካየሁት መዓት ወራቶች አልፈዋል። እንኳን በወሮች በቀኖች ልዩነት ብዙ ነገር ይሆናል። ትንሽ ገጾች አላት። ልቤን አንብባ የደረሰችበት መሰለኝ። ልቤ የ10 ሳንቲም ደብተር ነው ብላኝ ነበር ክፍታፍ ወዳጅ አስቴር። ባካፋ accountant ሆኖ ስራ ሲይዝ ገና በጫት ቅጠል የምነድ የ6 ኪሎ sophomore ነበርኩ። እዚህ እንደሚሠራ ያወቅኩት ሲወራ ሰምቼ ነው። በድርቅና የጸናው።
ማን ልበል ስምህን?
ራሚሱ።
አቶ ራሚሱ ሰማህ? አቶ ባካፋ ታመው አልመጡም።
ምኑ ነው? አንቱ ይባላል? ከታመመ የት ሆስፒታል እንዳለ ባውቅ ደስ ይለኛል።
ኬንያ ለሳምንት ሄደው በምግብ መመረዝ ታመው መጡ።
ምግብ? ሰው በሚወደው ይጠፋል ቢሉ እሱ የታደለ ነው።
ይገርመሃል፣ ከኬንያ ተመልሰው እንደመጡ አዲስ ሞባይል ገዝተው ነበርና ሞቶባቸው ቻርጅ አድርጊልኝ ብለውኝ ምሳ ሰዓት አካባቢ ላይ ትኩሳት ጣላቸው። ከትናንት ወዲያ ነው።
ምን? ከትላንት ወዲያ መስሪያ ቤታችሁ ጀርባ ያየሁት አምቡላንስ?
የምን አምቡላንስ?
ወደ አላሰብኩት አቅጣጫ እንዳይሄድ መጠንቀቂያ ጊዜ ያለፈ መሰለኝ። ዘበኛው ኮስተር ብሎ ሁልጊዜም እዚህ አምቡላንስ አለ። የአትላንታ ጄኔራል ሆስፒታል ቦታ ተከራይተው ግቢያችን ውስጥ ያቆማሉ። በሆነ ባልሆነው ሳይረን ያጮኻሉ። አይ ዝም ብዬ ነው አልኩ በማፈር።
በአምቡላንስ ሳይሆን በራሳቸው መኪና ነው ጓደኛቸው ወደ ሆስፒታል የወሰዷቸው አይደል?
አለች ጠባቂውን እያየች። የምታውቀውን አታውቅም። ጎንበስ ብላ አንድ ጥቁር ሞባይል ከነቻርጀሩ ከጠረጴዛ ስር አውጥታ እያገላበጠች
ቢሻላቸው እዚህ ደውሉ ነበር
አለችና ቀና ብላ አየችኝ።
ለመሄድ ከተቀመጥኩበት እንደተነሳው ስልኩ እጇ ላይ ጮኸ።
ወይኔ ማማ
ብላ በድንጋጤ ጠረጴዛ ላይ ጣለችው። ስልኳን ከጣለችበት እንደ ማንሳት ደረቷን በእጇ ይዛ በሳቅ ፈረሰች። ያሳሳቋ ቅንነት ደስ ይላል። ስልኩ እየተንፏቀቀ መጥቶ ከእምብርቴ ዝቅ ብሎ ገጨኝና በሚረብሽ ድምፅ እየተንቀለቀለ ቆመ።
ይቅርታ ይቅርታ
እያለች በራሷ አደነጋገጥ ስስቅ የስልኩን ገጽ በትኩረት አየሁት። ከቁጥሮች ሰልፍ ከፍ ብሎ በእንግሊዘኛ ጌርሳሞት ይላል። Gersamot። ይሄ ስም ቢያስደነግጠኝም ቁጥሮቹን በተቻለኝ አቅም ልብ ለማለት ሞከርኩ። ሪሴፕሽኒስቷ የሚጠራውን ስልክ አነሳችና
ማን ነው ድምፁን እንደዚህ ከፍ ያደረገው?
አለችና መልእክቱን አየች።
ውይ ይቺ ልጅ 20 ጊዜ ሳትደውል አትቀርም
አለችና አቀርቅራ ለራሷ ፈገግ አለች። ቁጥሩን እንዳረሳው በአእምሮዬ አመላልሰዋለሁ።
ሰማ ወንድሜ፣ ሌላ ጊዜ ብቅ ብለህ ጠይቅ
አለችና ስልኩን ዘግታ በቡናማ ቆዳዋ አየችኝ። ጡቶቿ የዝሆን ዓይን ይመስላሉ። ወደ ውጭ መውጣት ጀመርኩ። ሞባይሌን ከደረቴ ኪስ አወጣውና የስልክ ዳታዬን በረበርኩ። ጌርሳሞት የተባለችው የሰፈሬ ልጅ እንደሆነች አወቅኩ። ያቺ ባለ አፍ፣ ያቺ ባለ ከንፈር፣ ይህን ጤባ accountant ምኑን አይታ እንዲህ ተንሰፈሰፈች? ቀናው። ባካፋ የምግብ አለርጂው ወይም በምግብ መመረዙ እንዲበረታበት ሳልፈልግ አልቀርም። እንድጸልይለት ወይ ስለት እንዳስገባለት ሙጭጭ ብሎ አልለቅም የሚል የአለርጂ አምላክ ኬንያ አላት። መቼ ዕለት ለጌርሳ ደወልኩላትና ተቃጠርን። የተቃጠርንበት ቦታ ሂጄ ለ10 ደቂቃ ያህል እሷን ጠበቅኩ። እሷ ቀድማኝ መጥታ ፊት ለፊቴ ተቀምጣ እያየዋት አላወቅኳትም ነበር። ማለት ጌርሳን፣ ማለት ጌርሳሞትን። ለምን አትለኝም? አቡ ብላ ስትጠራኝ ድምጿ ራሱ ተለውጦ ነበር። ያ የሚያባባኝ የአፏ ውበት የለም። ቡ ስትል ጥርሶቿን ለቀቅ አድርጎ ወደፊት የሚመጣው ፍራፍሬ ከንፈሯ የለም። ያበጠ ነው። ሂደት የማይጫወትበት አፍ ነው። ወደ ማሞጥሞጥ አይነቃነቅም። ሆሄው ቡ የተባለው ከአብ ከአፏ ሲወጣ ከንፈሮቿ የተንቀሳቀሱት ከእብጠት ወደ እብጠት ነው። በሚሰሩት ቀዳዳ መሃል የሚብለጨለጭ አልሙኒየም ነገር አለ። እሷ መሆኗን ለመረዳት ሰኮንዶች ወሰዱብኝ። ይህን መዘግየቴን እንደ ስድብ ሳትቆጥረው አልቀረችም። ልክ እኔ እንዳዘናጋዋት እሷ ራሷን እንደዘነጋች ይህንንም ሁኔታ መረዳት እንደተሳናት ማን በነገረልኝ። ታዲያስ ጌርሳ? ፈገግ ስትል ጥርሷ ዙሪያ የሽቦ አጥር አለ። ያ የተስተካከለ ከንፈሯ የብረት ማገር ላይ እንደ ዳዊት ተንጠልጥሏል። ወደ ምስጢራዊ ጨለማ የሚጠፉት የከንፈሮቿ ዳርና ዳር የጥሬ ስጋ ቀለም አላቸው። ከንፈሮቿን የሳተው የነ ባካፋ የከንፈር ቀለም ሽቦው ላይ በመጠኑ ተለድሷል። ገና ፊት ለፊቷ እንደተቀመጥኩ መናገር የሚገባኝን ግን መናገር የማይገባኝን ነገር ተናገርኩ። ለምን brace አስደረግሽ? እንደ ማፈር ፊቷን አዞረች።
ይሻላል፣ ጥርሴ ያስጠላኝ።
ከንፈሮችሽስ እንደሚያምሩ አልተነገረሽም?
ምንም አይሆንም ብሎኛል ሐኪሙ።
የምን ሐኪም?
አሪፍ ሐኪም ነው፣ እንግሊዝ ሀገር ተምሮ የመጣ።
ጌርሳ ፖለቲከኛ ናት። እንዳላማረ እያየችው ትክደዋለች፣ እየገባት ታጠፋፋለች። እና ቆይቼ ደደብ መሆኗ ገባኝ። ለመሆኑ ጌርሳ ስታወራ በድምጿ ያልተማረከ ይኖራል? ሆሄዎቹን ስትጠራ በሚወጣት ቅላጼ የተደሰቱ የታቦት ማደሪያ ላሞች በቀን 20 ጊዜ እየታለቡ አላጋቱም? እያጋቱ አልታለቡም? የታለቡትንስ ወተት አልጠጣንም? የፋፉ የባቄላ በቆልቶችን እሱን ወተት ጠጥተው በጠነከሩ የልጅ ጥርሶቻችን አልጠረጠርንም? ለመሆኑ ላሞቹ ምን ይላሉ? ጌርሳ ለእኔ ታላቅ ነበረች። የገባኝ ነገር እሷን ጨምሮ በደደብ መንጋ መከበቤ ነው። በብልጣብልጦች ነገቢሶች መወረሬ ነው። ከእነዚህ አይነቶች ጋር አንድ መሬት ተጋርቶ ከመኖር፣ የተነፈሱትን ከመተንፈስ ጫት እየቃምኩ አረንጓዴ ውሃ ብሸና ይሻለኛል። አፍ ክሱት በመሆኑ ቸላል ነው። አፍ ብዙ ነገር ነው። ልጅ ሁነን የጠባንበት፣ ጎረምሳ ሁነን የቃምንበት፣ ወደን የሳምንበት ብዙ ሌላ ሌላም። ከንፈር ላይ ያለው ቆዳ ከሌላው የሰውነቷ ክፍል ከ20 እጥፍ በበለጠ arteriovenous anastomosis በተባሉ እርግብግብ የስሜት ሕዋሳት ተከማችተው የሚገኙበት ነው። ይሄም ለነገር ነው። ሁሉም ልጃገረዶች እዚህም ያሉት በሕልማችንም ያሉት ለአቅመ ሔዋን ሲደርሱ ምልክት የሚሰጡን ናልኝ የሚሉት በከንፈሮቻቸው ነው። አንዳንድ ፈላስፎች "In a kind of visual synecdoche, lips sometimes represent the entire woman" ይላሉ። አንዳንዴ የሚለውን አንተ ያልገባ ወንድሜ፣ አንቺም ያልገባሽ እህቴ ሁልጊዜ ይበሉልኝ። የአባቷን ግልምጫ የእናቷን ማስጠንቀቂያ ችላ ብዬ የተጠጋችኝ ዘሪሁን ስላስጠላት፣ ገለታ ስለተሰደደባት፣ ባኪ ስለታመመባት ነው። ይሄ አቡ ተፈጥሮውን የሚቀበል ነው። ዕጣዬን ሳላመነታ ወስዳታለሁ። ዝናብ ቢመታኝ አላማርርም። ደንቆሮ ሆኜ ብፈጠር አላማርርም። እውር ብሆን አላማርርም። ዝናብን አልረግምም። ደንቆሮነትን አልፈጥርም። ተፈጥሮዬ ባመጣውና እኔ ባመጣሁት ጉድ መሃል መለየት እችላለሁ። ጥፍሬ ሲረዝም መቁረጥ ሲገባኝ እሱ ያመጣውን እሱ እስኪመልሰው ብዬ ጆፌ መስዬ አልሄድም። ጌርሳ ብረታ ብረቱን አስገብታ የሆነች ፋብሪካ የመሰለችው በራሷ ፍቃድ ነው። ተፈጥሮ ያለ ሳንክ ሰራቻት፣ እሷ ሳንክ ሰራች። አፏ ውስጥ እንከን ገነባች። ከዛን ቀን በኋላ ጌርሳ ሞት ጌርሳ አይደለችም። ከከንፈሮችሽ ማር ይንጠባጠባል፣ ከምላስሽ በታች ማርና ወተት አለ አትባልም። ምላስሽ ዙሪያ ሽቦና ቦንድ አለ፣ ከከንፈሮችሽ ግድግዳ ቀይ ዝገት ይረግፋል ብዬ እላታለሁ። ወይም እንደ ቺኑዋ አቼቤ "She pointed her lips like a gun in my face" አይነት ልክ ልኳን። ጽላቴ መበላሸቱ አሳዘነኝ። ለመዛጉም አልጨነቅም። ለእህቴ ይሄው አልጨነቅም። ከጌርሳ ወዲያ የቀረው ሁሉ እኩል ነው። ከፍ ዝቅ የለበትም። ሰርታታዋ ታቦት ማደሪያ ሆይ ጤና ደሪ። አፍ አዳም ረታ።